ቴዲ አፍሮ እኮ ጉራጌ እኮ ነው። ቴዲ አፍሮ ነጋዴ ነው። ቴዲ አፍሮ ለማንም ቁሞ አያውቅም፣ አይቆምም ወደፊትም። ቴዲ አፍሮ opportunity ጠብቆ ይነግድብሃል። ኃይለኛ businessman ነው። እኔ ከቴዲ አፍሮ የምጠብቀው አሸሼ ነው። በቃ ሙዚቃ ነው፣ ዘፈን ነው። ግን ቴዲ አፍሮ ወደዋለሁ እኔ ሙዚቃውን፣ character ኡ አይመቸኝም፣ ባህሪውን አይመች በደንብ እኔ ስለማውቅ ስለሱ። እዚህ አንዳንድ promoter የነበሩ ሰዎች ስለ ቴዲ አፍሮ፣ ቴዲ አፍሮ በጣም ሳይጠጣ አይመጣም። Black Label፣ Double Black ነው የሚጠጣው። ሁለት ጠርሙስ ገልብጦ የሚገባ ሰው ነው ነገሩኝ። እዛ ውስጥ ያሉ የቴዲ አፍሮ promoter ኦች ናቸው። Promote አድርገው ያመጡት ሰዎች ምናምን ስለማቅ እሱ character ኡ አይመቸኝም። I don't care። እኔ ቴዲ አፍሮን ቄስ አይደለም። ቴዲ አፍሮ ለእኔ ሙዚቃ just ይነግድብሃል። ቴዲ አፍሮም ነጋዴ ነው።
አንተ ለሽ ብለህ ተኝተህ በነበረ ሰዓት፣ አንድ መስመር መጻፍ በማይቻልበት ሰዓት ብቻውን ብቻውን በሙዚቃው በጥበቡ የታገለ፣ ጉሮሮ ለጉሮሮ የተያያዘ፣ መከራውን የበላ፣ የተሰቃየ፣ አንተ ተስፋ ቆርጠህ በኢትዮጵያ፣ አንተ ተስፋ ቆርጠህ በሁሉ ነገር በነበርክ ጊዜ እየመጣ መርፌ የሚወጋህ፣ ጃስ የሚልህ፣ የተራቁ የተረሱ ሰዎችን ሰብስቦ አምጥቶ፣ ነገስታቱን ክብር የሚገባቸውን አምጥቶ እንድታነሳቸው እንድታወድሳቸው ያደረገ፣ በዚህ ምክንያት የተራበ፣ ስፖንሰር ያጣ፣ እንጀራ ያጣ፣ የተንከራተተ።
እልም ያለ እኮ አራዳ ነጋዴ። ቴዲ አፍሮ ከፈለገ በየቀኑ አንድ አልበም ማውጣት የሚችል ሰው ነው። አንድ አልበም በየቀኑ ማውጣት የሚችል ችሎታ አለው። በቀን 20 ሙዚቃ መጻፍና record አድርጎ መልቀቅ የሚችል ሰው ነው። ግን smart businessman ስለሆነ every 3 years, every 4 years ምናምን እያደረገ ነገር፣ ምክንያቱም አንድ ነገር በየጊዜው የምትለቀው ከሆነ ሰውን አይጠቅምም።
ሆኖ እንደ ሌላው ሰርቶ እንዳይበላ አዳራሽ የተከለከለ፣ ሚኒሊክ በማለቱ ስፖንሰሩ በደሌ ቢራን እነ ጃዋር መሐመድ እናወድመሃለን ብለው አዎ የት እንትን ያሉት፣ በዘፈንህ እንዲህ ካልክ ብር አልሰጥህም ሲለው አላሙዲን ዘፈኔንማ በመብቴማ አለ ብሩ ይቅር ብሎ የተወ ቴዲ አፍሮን አትናገሩት።
የሚያደርገው ቴዲ አፍሮን ብቻ የሚጠቅም ነው። ቴዲ አፍሮ ገንዘብ ከሰጠ እሱን ስለሚጠቅመው ነው። ቴዲ አፍሮ ዘፈን ካወጣ እሱን ገንዘብ ስለሚያገኝ ነው። ቴዲ አፍሮን እንደ ዘፋኝ ነው ማየት ያለብን። አሁን ችግሩ ምንድን ነው? ያለንበት society ኢትዮጵያ ውስጥ በተለይ ከዘፋኙ ፖለቲካ ይጠብቃል። ኧረ አሸሼ አሸሼ አብይ መጣልን ከመሸ። ኧረ ሃጫሉ ሁንዴሳ ግን he was an activist፣ የኦሮሞ አክቲቪስት ነበር። ሙዚቃው፣ ዘፈኑ ለዚህ ነው ኦሮሞዎች የሚወዱት። ግን ኦሮሞዎች ከሞተ በኋላ ነው የአጫሉ ሁንዴሳ በህይወት ቢኖር የቦብ ማርሌ level፣ ቦብ ማርሌን ታውቁታላችኋል። የቦብ ማርሌ፣ እኔ እኮ how do I say it in አማርኛ? እኔ አሁን ቦብ ማርሌ ነው የምለው፣ እናንተ ቦብ ነው የምትሉት። የቦብ ማርሌ status ይኖር፣ የማይክል ጃክሰን status ይኖረው ነበር። ግን አጫሉ ኦሮሞ ሃጫሉ ሁንዴሳ ለዚህ እኮ ነው ታውቃላችሁ። ለምን ሃጫሉ ሁንዴሳ በህይወት ቢኖር አስባችኋል? እሱ የሚያወጣው ሙዚቃ revolutionary ነበር የሚሆነው፣ የኦሮሞ revolutionary። ግን ኦሮሞዎች አላወቁም ነበር። ከሞተ በኋላ ነው ያወቁት፣ የነቁት። ከጀዋር መሐመድ፣ ከለማ መገርሳ፣ ከአብይ አህመድ ከሁሉም የበለጠ ሃጫሉ ሁንዴሳን ነበር መያዝ የነበረባቸው። Because ሃጫሉ ሁንዴሳ his life work was he was a freedom fighter, he was a freedom singer ለኦሮሞ። ቴዲ አፍሮ he's ነጋዴ። ቴዲ አፍሮ ነጋዴ፣ ወቅቷን ጠብቆ የሆነች ጠብቆ የሚነግድ ነው። ምንም ችግር የለም። Expect የማደርገው ከቴዲ አፍሮ ንግድ በቃ። እኔ አሁን ቴዲ አፍሮ የሚያናድደኝ ፋራ ሙዚቃ ቢያወጣ፣ የሚደብር ሙዚቃ ቢያወጣ፣ የሚያናድደኝ እንጂ እንትን ይወዳል፣ artificial አማራው እንትን ይወዳል። ነግራቸዋለሁ። አማራው ተረት ተረት ይወዳል። ስለዚህ ቴዲ አፍሮን አማራ አድርጎ ተሸክሞት ነበረ። ጉራጌ ሱቅ በደረቴ ነው የከፈተብህ፣ ይነግድብሃል በደንብ አድርጎ። አንተ በጣም የሚገርመኝ ይኸውልህ ልንገርህ፣ አማራ ከቴዲ አፍሮ እጅ አትወጣም። ተንጋግተህ ትሄዳለህ። ተንጋግተህ አይ እንኳን ከቴዲ አፍሮ ከአብይ አህመድ እጅ አትወጣም። Because ይሄ ዝም ብለህ boycott እናደርጋለን ምናምን፣ ምንም boycott አታደርግም። አማራ boycott የምታደርገው አማራን የሚጠቅም ሰው ላይ ብቻ ነው። ቴዲ አፍሮ Ethiopianist ነው። ቴዲ አፍሮ ዘፋኝ ነው። ቴዲ አፍሮ ነጋዴ ነው። አዝማሪ ነው።
ቴዲ አፍሮን አትናገሩት። እኔ አላየሁም። ባይናገር ቴዲ ባይናገር፣ ቴዲ አፍሮ ባይናገር ቴዲ አፍሮ የሚወቀስ አይደለም። ቴዲ አፍሮ ከዘመነ ካሴ በላይ ነው። ቴዲ አፍሮ አሁን አሉ ከምንላቸው ጀግና ከሚባሉት በላይ ነው። ቴዲ አፍሮ ለኢትዮጵያ ወጣቶች ጉልበት ነው፣ ኃይል ነው፣ ኃይል ነው ለኢትዮጵያ። ስለዚህ ቴዲን አትናገሩት። ጽፎም ከሆነ ደግሞ የጻፈው ነገር ካለ ታመጡልኛላችሁ። ቴዲ አፍሮ ማለት እናቱ ቀሚስ ስር የተደበቀ አይደለም። ቴዲ አፍሮ ማለት ገዳዮቹ መሀል ቁጭ ብሎ የሚያስቀጽላቸው ማለት ነው። ቴዲ አፍሮ ማለት እግዚአብሔር እድሜውን ያርዝመው።
ተዋህዶና በእስልምና ትምህርት ቴዲ አፍሮ ምንድን ነው? ነጋዴ ነው። ገሃነም የሚገባ እኔ እያልኩኝ አይደለም። Please, please, please፣ እናንተ የቅዱስ ኦርቶዶክስ ተዋህዶ እምነት ተከታዮችና የቅዱስ እስልምና እምነት ተከታዮች ቴዲ አፍሮን እኮ ማዳመጥ የለባችሁም። በሃይማኖታችሁ ቁጥር አንድ እኮ ጋብሎ የሚገባው እኮ ኦርቶዶክስ ተዋህዶ እኮ ነው። ባለመስቀሉ እኮ ነው። ባለመስቀሉ እኮ ነው። ታስቁኛላችሁ። ልል የፈለኩ ምን ነው፣ ቴዲ እኔ በጣም ነው ሙዚቃን አደንቃለሁ። ቴዲ ሙዚቃን በጣም አደንቅ፣ እንደ አንድ አርቲስት፣ እንደ አንድ ሙዚቀኛ የቴዲ ሙዚቃ ራሱን የሚጠቅም ነው። አሁን of course ለኢትዮጵያ ሀገር ኢትዮጵያ የቴዲ ኢትዮጵያ ኢትዮጵያ የትኛዋን ኢትዮጵያ ነው ቴዲ የሚያወራው? የአማራ ኢትዮጵያን ነው? የኦሮሞ ኢትዮጵያን ነው? የሌለች ኢትዮጵያ እኮ ነው የሚስልላችሁ ቴዲ አፍሮ። የቴዲ አፍሮ ስራ የሌለች አንተን እያደነዘዘ በቃ ኢትዮጵያ ኢትዮጵያ። በኢህአዴግ ጊዜ እኮ ቴዲ አፍሮ እኮ ነው እያዝናና። አንተ ምን አገባ? እያነቡ እስክስታ ይላል። አንተ እያነባ እስክስታ ትላለህ። እሱ 100,000 ዶላር በአንድ ቀን ሰርቶብህ ላጥ ይላል። ተነስቶ ይሄዳል። ኢትዮጵያ ነው የሚኖረው እሱ። የፈለጋችሁ ብታደርጉ ቴዲ አፍሮ በየትኛውም በኢህአዴግ ጊዜም በብልጽግና ጊዜም ወደፊትም ምንም አይሆንም። ይኸውላችሁ እነ አላሙዲን፣ እነ ቴዲ አፍሮ አርቲስቶች፣ ባለሀብቶች፣ ፖለቲከኞች ምንም አይሆኑም። ዘመን መጣ፣ መንግስት ተለወጠ፣ ዘመን ተቀየረ፣ አብረው ይሻገራሉ። Elite ናቸው። አንተ እዚህ ቁጭ ብለህ ግን ቴዲ አፍሮን አማራ እንደዚህ እንደዚህ ማያወጣው ቴዲ አፍሮ እሱን ስለማይጠቅመው ነው። ያወጣልሃል። ቀስ ብሎ ደግሞ drop ያደርግልሃል። ቀስ ብሎ drop ያደርግልሃል። ቴዲ አፍሮ ኢትዮጵያ ከፈረሰች ገንዘብ እንዴት ነው የሚበላው? ኦሮሞ፣ አማራ፣ ጉራጌ፣ ትግሬ ሞላ ኢትዮጵያዊ እኮ ነው የሚያዳምጠው። ለአንተ ለዚህ ይኸውላችሁ ያለ አግባብ እንቁላላችሁን የማይረባ ዘንቢል ውስጥ አትክተቱ። ቴዲ አፍሮ አክቲቪስት አይደለም፣ ፖለቲከኛ አይደለም። ቴዲ አፍሮ አዝናናን። ቴዲ በቃ አንተ ዝፈን፣ ቆንጆ ቆንጆ ዘፈን አውጣ። ቴዲ አፍሮ ሚኒልክ፣ ኃይለ ስላሴ፣ አፄ ቴዎድሮስ ምናምን እያለ ይጫወትብሃል። That's his ስራ። አንዴ ከቴዲ አፍሮ ፖለቲካ የሚጠብቅ Ethiopianism ፖለቲከኛ አይደለም፣ he's a ነጋዴ ነው። በቃ እኔ ከቴዲ አፍሮ አሪፍ አልበም እንዲያወጣ፣ እንዲነግድ፣ ቆንጆ ሙዚቃ በጣም ደስ የሚል የሚያስጨፍር ምናምን በቃ art ኡን ነው እኔ የማየው። ከዛ ውጭ እኔ ከቴዲ አፍሮ ስለ ትዳር ከሱ አልማርም፣ ስለ ወንድነት ከሱ አልማርም። ቴዲ አፍሮን እንደ he's not role model, he's just አዝማሪ ነው። በቃ አዝማሪ፣ ዘፈን ወዳለው፣ ሙዚቃ ማዳመጥ ወዳለው። በቃ ዘፈን ሳዳምጥ እኔ ቴዲ አፍሮን ስለ ሰብአዊ ነገር አለም። በቃ ዘፋኝ ነህ ዝፈን እንጂ ቴዲ አፍሮ በየቦታው በሄደበት እንደ አንድ ሁለት ሶስት ሴት አያወጣም። እንደ ሴቶች ታውቃላችሁ ይወዳሉ እንትን። ስለዚህ that's not አዋ እኔ እውነተኛ ሰው ነኝ። ቴዲ አፍሮ በቃ እኔ I don't think of him like that። ሚስቱ ደግሞ ቴዲ አፍሮ በኋላ አታገባም። አይታችኋል። እሷ she's a gold digger።
መብት ይመቻት። That's just part of እንትን ነው። By the way, that's part of like የዓለም ስስ ቢያንሴ እና ጄዚን ተመልከቱ። Doesn't matter፣ በቃ በዛ ደረጃ ያሉ ናቸው። እኔ ቢሊዮነር ሀብታም ስለሆንኩ ነው ሚስት ያገባችኝ። በጣም ቆንጆ ናት የኔ ሚስት። ሀብታም ስለሆንኩ ነው ያገባችኝ። እኔም ጸዴ ነኝ፣ እሷም ጸዴ ናት። እንመጣጠናለን። ያው እሷ ትበልጣለች በቁንጅና፣ ግን እንመጣጠናለን። ቴዲ አፍሮ እኮ አይታችሁታል እንዴ? በምንም እኮ አይመጣጠንም። ግን ልጅቷ she's a gold digger ያማችኋል ታዲያ።
They call me a